ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አንድ ሙስሊም ካገባ ለመኖር፣ ከእሷ ጋር ለማሳለፍ፣ ልጅ ለመውለድ፣ እስላማዊ ትዳር ብሎ ለመቆየት ነይቶ አግብቶ በመሃል ችግር ተፈጥሮ ባይስማሙ የዛኔ ሊለያዩ ይችላሉ። ያልተከለከለ ነገር ግን እቅዱ ራሱ በቃ ለአንድ ሳምንት እንጋባለን ከዛ እንፋታለን በኢስላም የተከለከለ ነው። ይሄ ነው ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ኒካህ አልሙተዓ። የአላህ መልእክተኛ ነብዩ ዐለይሂ ሰላቱ ወሰላም የጊዜ ገደብ ተደርጎለት የሚደረግን ኒካህ የፈለገ ጥሎሽ ቢደረግለት፣ መህር ቢደረግለት፣ ወልይ ቢኖር ምን ቢኖር ተከልክሏል ማለት ነው። ይሄ ጊዜ ተብሎ ለአንድ ሳምንት፣ ለአንድ ወር፣ ለምናምን በጊዜ ገደብ የተቀመጠ ኒካህን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክለዋሉ። ከዛውም ጋር የተያያዘ ደግሞ ወአልሁሚል ሁሙሪ አህልያ የቤት አህያ የሆነው ማለት ነው። የቤት አህያ ብሎ የገለጸው ምንድነው? ዜብራ የሚባለው ወይም ደግሞ የሜዳ አህያ የሚባለው በሸሪያ ምንድነው የሚፈቀድ መሆኑን ተምረናል አይደለ? ስለ ሐጅ ላይ ስለሚታደኑ ነገሮች ስንማር ያንን አይተናል። ይሄ ዜብራ የምትሉት ወይም የሜዳ አህያ የሚባለው እሱ ስጋው የተፈቀደ ነው። የቤት አህያ የሚባለው ግን ክልክል ነው። እስላም ከልክሎታል። ስለዚህ የተከለከለ ነገር እኔ አልበላውም እንደው ወደ ውጭ ብልከው ብሽጠው የሚባል ነገር የለም። በኢስላም የተከለከለ ነገር አንድ መሰረት አለ። አንድን ነገሩ ሐራም ሲደረግ ገንዘቡ ሐራም ነው ማለት ነው። መሸጡ ምንድነው? ሐራም ይሆናል ማለት ነው። የሆነ ነገር ሐራም ነው ከተባለ መሸጡም ሐራም ነው። ኸምር ሐራም ነው ከተባለ መሸጡም ሐራም ነው። ስለማልጠጣ አትልም። ሲጋራ ሐራም ነው ከተባለ መሸጡም ሐራም ነው። ስለዚህ ሙስሊም ይሄ ሸቀጥ ሱቅ ምናምን የሚሸጡ አሁን አልሐምዱሊላህ ብዙ አይታይም ከስንት አንድ ካልሆነ በስተቀር ይሄ በቃ የተከለከለ አድርገው መቆጠብ አለባቸው። ሰው የሚጎዳ ነገር لا ضرر ولا ضرار ነው። መጉዳትም መጎዳትም አይፈቀድም። ولا تعاونوا على الإثم والعدوان፣ ድንበር በማለፍ በወንጀል አትተባበሩ ነው። የምንተባበረው ምንም ጊዜ በመልካም ነገር وتعاونوا على البر والتقوى ነው። ስለዚህ ይህንንም መሸጥም እኔ አልጠቀመውምና ልሽጥ አይባልም፣ ክልክል ነው። በቃ በኢስላም አስተምሮ ነገሩ ሐራም የሆነ ነገር ዋጋውም ገንዘቡም ሐራም የሆነው መጠቀም አይቻልም፣ መሸጥ አይቻልም ማለት ነው። ያንን ገንዘብ መብላት አይቻልም። ስለዚህም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የኸይበር ዘመቻ ዕለት ይህንን ከለከሉ እና በዚህ መልኩ ለአንድ ሳምንት ላግባሽ ምናምን ይሄ መቅረት አለበት፣ ክልክል ነው፣ ሐራም ነው። በተለይ አረባ የተለያዩ ሀገራት የሄዱ እህቶቻችንን በሆነ ምክንያት በቃ እዚህ እስክንሆን ድረስ አብረን እንኖር ከዛ በኋላ እንደዚህ የለም። ከተጋቡ አብሮ ለመኖር ላለመለያየት ለይቶ መጋባት ነው። እንዳልኳችሁ በዚህ ንያ ተጋብቶ በመሃል ግጭት ይኖራል፣ አለመስማማት ይኖራል። የዛኔ ፍቺ ከተፈጸመ ፍቺ ነው፣ መለያየት ይቻላል ማለት ነው። ነገር ግን ይሄን አቅዶ በቃ እኔና አንቺ ቀነ ቀጠሯችን ኮንትራት አድርጎ የኮንትራት ኒካ ማለት ነው። ኮንትራት ታውቃላችሁ፣ እስከዚህ ጊዜ ነው ኮንትራት የሚባለው። አንድ ወር፣ 2 ወር፣ አንድ ዓመት ቢልም 2 ዓመት ቢልም ያው ነው በቃ። ይሄ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክለዋሉ ነው እያሉ ያሉት ማን? ዓሊይ ረዲየላሁ ዐንሁ عن نكاح المتعة يوم خيبر፣ የኸይበር ዘመቻ ዕለት ይሄንን ኒካህ ሙትዓ የመጣቀሚያ ወይም ደግሞ ቀነ ቀጠሮ የተገደበለት ጊዜ የተገደበለትን ጋብቻን ከልክለዋሉ። ከዛ በፊት ስለተፈቀደ ነው። መጀመሪያ أول الإسلام ላይ ተፈቅዶ ነበረ በአንዳንድ ምክንያት፣ አሁን ግን ተከልክለዋል ነው። ስለዚህ በዚህ ሐዲስ የምንማራቸው ይሄን የተከለከለ መሆኑን፣ ይሄንን እንፈቅዳለሁ የሚል ካለ በአጠቃላይ ውድቅ እንደሚደረግበት፣ ሐራም ነገርን መዳፈር ከባድ እንደሆነ የሚያመላክት ነው። ሐራም ነገርን ወቁት። ሐራም ነገር አላህ ሐራም ያደረገውን ሐላል ማድረግ፣ አላህ ሐራም ያደረገውን ሐላል ማድረግ ከእስልምና ያስወጣል፣ ያከፍራል። ይሄን ያሱ አላህ ሐራም ያደረገውን ሐላል ማድረግ ከእስልምና ያስወጣል። መፈጸሙ ለምሳሌ እንደ ምሳሌ ኸምር ሐራም ነው አይደል? አንድ ሰው ተሳስቶ ቢጠጣ ትልቅ ወንጀል ፈጽሟል፣ ከፈራ አንልም። ሳይጠጣ ግን ማልጠጣው ጉበቴን እንዳይጎዳ ነው፣ ግን የሚከለክለኝ ነገር የለም ብሎ ፍቁድነቱን አድርጎ እንደተፈቀደ አድርጎ የሚናገር ከሆነ ግን ይከፍራል ነው። ለምን? አላህ ሐራም ያደረገውን ሐላል ስላደረገው ማለት ነው። አድይ ኢብኑ ሐቲም የሚባል ሰሐቢይ ነበር በነብዩ ሰለላሁ ዐለይሂ ወሰለም ዘመን። ሱረቱ ተውባ ላይ اتخذوا أحبارهم ورهبانهم أربابا من دون الله፣ ከአላህ ውጭ ያሉትን ማለት ነው ቀሳውስቶቻቸው ሊቃውንቶቻቸውን አማልክት አድርገው ያዙ የሚል የቁርአን አንቀጽ ሲወስድ እኛ እኮ አናመልካቸውም ነበረ ብሎ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ሐራም ያደረገውን ሐላል ሲያደርጉ፣ ሐላል ያደረገውን ሐራም ሲያደርጉ ትታዘዙ አልነበር እንዴ? ትፈጽሙ አልነበር እንዴ ሲሏቸው አዎን ይሄን እናደርግ ነበር አለ ዓሊ። ይሄ ነው እኮ ዒባዳ፣ አምልኮ ማለት ይሄ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በምንም መልኩ አንድ ተሳስተ ወንጀል ልትወድቅ ትችላለህ፣ ግን የት ይቻላል ይፈቀዳል ማለት ግን እንደሚያከፍር አንድ ሰው ዚናን ሳይፈጽም ዚና ሳይፈጽም ማለት ነው። ሐላል ነው ማልፈጽመው በተለያየ ምክንያት ነው ቢል ሳይፈጽም እኮ ነው ይከፍራል። ዝሙት ላይ ቢወድቅ ግን ዓሲ ነው፣ ወንጀለኛ ነው። ተውባ አድርጎ ወደ አላህ መመለስ አለበት ነው እንጂ ይከፍራል አይባልም። በመስራቱ አይከፍርም፣ በመጠጣቱ አይከፍርም። ወንጀል ላይ ወድቋል ነው። ግን ይፈቀዳል ካለ ምንድነው? እስልምና ያስወጣዋል። ለምን? አላህ ሐላል ያደረገውን ሐላል ማድረግ ነው፣ ሐራም ያደረገውን ሐራም ማድረግ ነው። አላህ ሐላል ያደረገውን ሐራም ማድረግ የአላህን ህግጋት ማድረግ ነው፣ መጻረር ነው። ትክክል አይደለህም እያልክ ነው ማለት ነው። በአንደበት ባትናገርም ተግባሩ ይሄ ነውና ይህንን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ክልክል አድርገውታል። መቆጠብ መከልከል ነው ማለት ነው። باب ما جاء في الاستئمار والاستئذان ይላል። ይሄ ደግሞ في الاستئمار ማለት ትዕዛዝን መስጠት፣ والاستئذان ማለት ነው ፍቃድን ፍቁድነትን መፍቀድ ማለት ነው። ይሄ ምንድነው? ያገባች ሴት ትዕዛዝ እስክትሰጥ ድረስ አትዳርም። ያላገባች ደግሞ ማለት አግብታ የፈታች ማለት ያገባች ሴት ምላችሁ አግብታ የፈታች ሴት፣ ከዚህ በፊት አግብታ የፈታች ሴት ሰይብ የሆነች ማለት አግብታ የምታክ ሴት ፍቃድ እስክትሰጥ ድረስ ምን አትድም አትዳርም። ማነው ትዕዛዝ እስክትሰጥ አፎን አግብታ ማታቅ ቢክራ የሆነች ልጃገረድ የሆነች ሴት ደግሞ የእሷ ፍቃድ ሳይገኝ እሷ ማትዳር ርዕስ ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تنكح الأيم حتى تستأمر ولا تنكح البكر حتى تستأذن. قالوا: يا رسول الله، وكيف إذنها؟ قال: أن تسكت. በዚህ ሐዲስ አባ ሁረይራ ረዲየላሁ ዐንሁ ሲያስተላልፍ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ። لا تنكح الأيم፣ أيم ማለት በቋንቋ ደረጃ ላጤ ማለት ነው። ነገር ግን እዚህ ጋር የተፈለገው ምንድነው? አግብታ ምታቅ ሰይባ፣ አግብታ ምታቅ አግብታ የፈታች ሴት ማለት ነው። ወይ ባሏ የሞተባት ሊሆን ይችላል። አግብታ መፍታት ብቻ ሳይሆን ሳትፈታም ባሏ የሞተባት ሴት በቃ አንዲት ትዳር ይዛለች፣ አግብታ ታውቃለች ነው። እቺ ሴት لا تنكح አትዳርም፣ الأيم አግብታ ምታቅ ሴት ባል የሞተባት ወይም የፈታች ማለት ነው። حتى تستأمر እሷ እስክታዝ ድረስ የእሷ ማዘዝ እኔን ዳሩኝ ብላ የእሷ ነገር በእሷ ትእዛዝ እስካልመጣ ድረስ ምን አትባልም፣ አትዳርም። እሷ ጋር ምንድን ያለው መብት አለ ማለት ነው። ولا تنكح البكر፣ ቢክር ማለት ደግሞ አግብታ ማታቅ ልጃገረድ የሆነች ሴት حتى تستأذن ፍቃድ እስክትሰጥ ማለት ነው። حتى تستأذن ፍቁድነቷ ፈቃደኝነቷ እስኪታወቅ ድረስ ምን አትባልም አትዳርም ሲባሉ ሲሉ قالوا يا رسول الله አንተ የአላህ መልእክተኛ ወይ وكيف إذنها የእሷ ፍቃዷ እንዴት ነው ማለት መፍቀዷ የሚታወቀው በምንድን ነው? ያችኛዋ አፋውታ ምንድን ነው ዳሩኝ ነው ትናገራለች። ለምን እፍረት የላትም፣ አግብታ ታውቃለች፣ ሁሉም ነገር ስለምታውቀው ካስፈለጋት አስፈልጓታል ትዳር፣ ካላስፈለጋት አላስፈለገኝ ትእዛዝ ትሰጣለች ነው። እችኛዋ ግን አግብታ አታውቅምና ምን አለባት? ይሄ አይን አፋርነት አለባት። የእሷስ ፍቃድ እንዴት ይታወቃል ብሎ ሲጠይቋቸው قال أن تسكت ዝም ማለቷ ነው። ዝም ማለቷ ትዳር መጣ እንዴት ነው ስትባል ዝም ካለች መልእክቱ ምንድነው? መናገር ስለፈራች ነው፣ ፈቅዳለች ነው። ካልፈቀደችስ ካልፈለገችስ አይን አልፈልግም ብላ ምን ትላለች? ትናገራለች። በዘመኑ ግን ያው እንግዲህ የዛን ጊዜ ነበሩ እንትን አለ ከጊዜ ወደ ጊዜ ከባህል ወደ ባህል አንዳንድ አለና አሁን ላይ ልጃገረድ ብትሆን አይ ዳሩኝ ብላ ልትናገር ትችላለች። እፍረት የሚባል የለም አሁን ላይ። ወይም ደግሞ ካልፈለገችም ዘርበሉ ልትል ትችላለች። ስለዚህ ይሄ የሚያስተምረን ምንድን ነው? አግብታ ምታቅ ሴት ባል የሞተባት ወይም የፈታች ሴት የእሷ ትእዛዝ ይጠበቃል። እሷ መጀመሪያ ምን አላት? መብት አላት ነው። ሐታ ከወልዩዋ ከእሷን ከሚድራት አካል የበለጠ እሷ ጋር መብት አለና ነው። ሁለተኛዋ ደግሞ አግብታ ማታቅ ልጃገረድ ቢክራ የሆነች ሴት ደግሞ የእሷ ፍቁድነት እሷ መፍቀዷ መረጋገጥ አለበት። ያለሷ ፍቃድ ብታገባ ተመልከቱ፣ ያለሷ ፍቃድ ብታገባ ኒካው ትክክል ነው። ፍቃደኛ መሆን አለባት። ፍቃደኛ አፋቱኝ ማለት ትችላለች። አንድ ሴት በነብዩ ሰለላሁ ዐለይሂ ወሰለም ዘመን ለማልፈልገው ሰው ዳረኝ አለች አባት። መፈታት ትችያለሽ አሏት።
አይ እኔስ ችግር የለም፣ የሌሎች እህቶቼ ጉዳይ አሳስቦኝ ነው አለች። ምንድነው? አንድ ሴት ያለ ፍላጎቷ ማንም ሊድራት ጋብቻ ራሱ ጋብቻ ሊሆን የሚችለው መሟላት ያለባቸው ምንድነው? የሁለቱ ተጋቢዎች መፈላለግ ያስፈልጋል። እፈልጋታለሁ፣ እፈልገዋለሁ ካለች አንድ ተገኝቷል። ወልይ መኖር አለበት። በእሷ በኩል አባቷ ወይ አጎቷ ወይ ወንድሟ እሷን መዳር የሚችል አካል ሊኖር ይገባል። እንደዚሁም ደግሞ መህር ይቆረጣል። ምን አለ ቢቻል የእሱ ቤተሰብ ቢታወቅ ቢጠራ ቢያውቁ የተሻለ ነው እንጂ መስፈርት አይደለም። መስፈርቱ ዋናው ምንድነው? የእሷ ወልይ ያስፈልጋታል። ልጄን ሰጥቼሃለሁ ሚል ያስፈልጋል። ተቀብያለሁ የሚለው ደግሞ ተጋቢው ባልየው ያስፈልጋል። እሷ ደግሞ ምን ያስትል አዎ ፈልጌያለሁ የሚለውን ነገር እንጂ እሷ ሳትፈልግ በግድ ብትዳር አይሆንም ነው። መብቷ ሊከበርላት ይገባል። ለምን ስቃይ ነው የሚሆንባት። ከማትፈልገው እዚህ ጋር ብዙ ዓመት ልትቀመጥ ነው። ከማትፈልገው አካል ጋር ብትቀመጥ ስቃይ ስለሚሆንባት ምን አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም? አግብታ የምታቅ ሴት የእሷ ትእዛዝ ይጠበቃል። አግብታ ማታቅ ሴት ደግሞ የእሷ ፍቃድ ይጠየቃል። ፍቃዷ ምንድን ነው? በምን ይለያል ሲባሉ እሷ أن تسكت አሉ፣ ዝም ማለቷ ነው። ስለዚህ አንድ ሴት በዚህ መልኩ ነው አንድ ልታገባ የምትችለው። በዚህ መልኩ ካልሆነ ግን ጋብቻው ስኬታማ አይሆንም። ሁሌ ጭቅጭቅ ነው የሚኖረው። ሁሌ የተለያየ ነገር ነው የሚሆነው። የእሷ የትዳሯ አጋሯ የሚሆነውን እሷ ልትመርጥ ይገባል። ለዚህ ነው ማየት አለባት፣ እሷም እሱ ማየት አለበት ነው። ጋብቻ ዝም ብሎ አይደለም። አንተ ልታገባ ስትል ማየት አለብህ። ማንነቷ ልታውቅ ይገባል። መልኳ ስቦሃል አልሳበህም፣ ለአንተ ተመችታለች አልተመችት ልታውቅ ይገባል። እሷም እንደዛ ነው። አይ ዝም ብላ እኔ ግቢ ሚስት ነሽ አትባልም። ካልተመቻት አልተመቸኝም፣ በቃ ካልፈለገች አልፈልግም። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንዷ ሶስት ባል መጣላት ማለት ነብዩን አማከረች። እከሌ ትንሽ ዱላ ያበዛል፣ እከሌ ደግሞ አቅም አለው፣ ያው እድሜው ግን ምን ብሏል ሄደዋል። እከሌ ያው ትንሽ አቅሙ እስከዚህ ነው፣ ግን ወጣት ነው ሲል አይ ወጣት ይሻለኛል አለች። ምርጫ አላት። ግልጽ ነው አይደል? እሷ በምርጫ ነው የምታገባው። እሷ የምትፈልገው ነው የምታገባው። እንዲህ ሲባል ግን በሃይማኖት ሊገደብ ይገባል። ሴት ልጅ ከእስልምና ውጭ ያለን አካል ማግባት አይፈቀድላትም በየትኛውም መስፈርት፣ በየትኛውም መንገድ። ግልጽ ነው። አንቺም በእምነትሽ እኔም በእምነት የሚባል ዘፈን የለም። እንደዚህ አይነት ጨዋታ የለም። የሰዎችን ህይወት ለማብ አንቺም በእምነትሽ እኔም በእምነት እንዲህ የለም። ስለዚህ ሴት ልጅ ሙስሊም ነው ከሙስሊምም ስነ ምግባር ያለው፣ እናንተ መካከል ስነ ምግባር ያለው ዲኑን የምትወዱለት ከመጣ ልጃችሁን ዳሩለት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስነ ምግባር ግድ ነው። ስነ ምግባር ከሌለ እሷን ባሪያ አድርጎ ነው እሷን ሚይዛትና አዛም ያደርጋት። ስለዚህ ለዚህ ነው የምትድረው ለማን እንደምትድር ማወቅ መለየት አለብህ። የእሷን ምርጫ ሊኖር ይገባል። በዚህ መልኩ ካልሆነ አንድ ሴት ልትዳራ አትችልም ማለት ፍቃዷ ሊጠይቅ ይገባል። አግብታ ማታቅ ሴት ፍቃዷ ሊጠይቅ ይገባል። ያገባች ከሆነ ደግሞ የእሷ ፍቃደኝነት ትዕዛዝ ሊኖር ይገባል። እዚህ ጋር ከዚህ በፊትም እንዳቀረብኩት አግብታ የምታቅ ሴት ራሷን በራሷ መዳር አትችልም። ይሄ ይታይ እያስ ራሷን በራሷ መዳር አትችልም። الأيم أحق بنفسها من وليها የተባለው ለመምረጥ ይሄ ይሻለኛል አባቷን ቢያመጣላት እሷን ብታመጣ እሷ የፈለገች ይሆናል ለማለት እንጂ ምርጫዋ እሷ ዘንድ ነው ለማለት ነው እንጂ ሰጥቻለሁማ ነፍሴን ሰጥቻለሁ ማለት ሴት አትችልም። أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل ብሎ ማንኛዋም ሴት ማለት አግብታ የምታቅም አግብታ ማታቅም ያለ ወልዩዋ ያለ አባቷ ሊሆን ይችላል፣ ያለ ወንድሟ ሊሆን ይችላል። የእሷ ወልይ ማለት አጎቷ እሷን ሊድሩ የሚችሉ ያለ እነሱ ፍቃድ ማለት ነው። ብታገባ ራሷን ብትድር ኒካዋ ባጢል ነው ብለዋል። ስለዚህ በምንም አትችልም። አንዳንዱ አግብታ የምታውቅ ከሆነ ችግር የለም ራሷን መዳር አለባት ምናምን፣ ይሄ ጫውታ ነው፣ በምንም መልኩ አይፈቀድም። ስለዚህም ይህንን ልንጠነቀቅ ይገባል ነው። ወአምሩሁም ሹራ በይነሁም፣ በማዕከላችሁ ሹራ ይሁን፣ በቃ በመነጋገር ምን በማለት እፈልጋለሁ አልፈልግም፣ እንዴ ይመችሻል አይመችሽም፣ ትመቻለች፣ እንደዚህ በስነ ስርዓት ተነጋግሮ ተማምኖ መግባት እንጂ ጋብቻ በግዴታ የምትገባበት ቦታ አይደለም። ጋብቻ የተቀደሰ ነው። ይህን የተቀደሰ ትልቅ ቦታ ያለውን ነገር እኛም አክብረን ልንይዘው ይገባል ነው። ግልጽ ነው። ስለዚህ የዛሬው ርዕሳችን አግብታ የምታክ ሴት የእሷ ፍቃድ ልትጠይቅ ትዕዛዝ ሊኖራት ይገባል። ልታዝ በራሷ መብት አላት ነው። አግብታ ማታክ ከሆነ ደግሞ ፍቃደኝነቷ ሊጠይቅ ይገባል። የእሷ ፍቃድ እንዴት ነው ተብሎ ሲጠየቅ ረሱል ሰለላሁ ዐለይሂ ወሰለም أن تسكت አሉ፣ ዝም ማለቷ ነው አሉ።
نعم፣ ቀጣይ ሐዲስ ወይም ደግሞ ባብ باب لا ينكح المطلقة ثلاثا مطلقته ثلاثا حتى تنكح زوجا غيره። لا ينكح ማግባት አይችልም። ማን? በሶስት የተፈታችን ሴት حتى تنكح እስከምታገባ ጊዜ ድረስ زوجا غيره ሌላን ባል ማለት ነው። ሌላ ባል አግብታ ፈታ ከዛ በኋላ ከፈለጋት የዛኔ እንጂ አንድ ሰው በሶስት ከጨረሰ ፋይል ዘግቷል፣ ልመልስሽ رجعت መልሼሻለሁ ማለት አይችልም። رجعت መቼ ነው? በአንድ ከፈታት መልሼሻለሁ ማለት ይችላል። ሁለተኛው ከፈታ መልሻለሁ ይችላል። ያ ግን መጨረሻው። ሶስተኛ ፈታው ካለስ ፋይል ተዘጋ። መቼም ማግባት አይችልም። እስከ መቼ? እቺ ሴት ትክክለኛ ትዳር አግብታ ኖራ ማለት ነው። አግብታ ሳይስማማ ቀርቶ ከተፋታች የዛን የመጀመሪያ ባሏ ሊያገባት ይችላል። የመጀመሪያ ባሏ ጋር ልትመለስ የምትችለው በምንድን ነው? በዚህ በሶስት ከተፈታች ሌላ ባል አግብታ እሱ ጋር ሳትስማማ ቀርታ ከተፈታች ነው። ይሄን ሐዲስ ነው የሚያመጣልን። ግን ዛሬ ላይ አላህ ይዘንልን፣ አብዛኛው ሰው በማወቅም ይሁን ባለማወቅም ተፋታው ከዛ በኋላ በቃ ኒካ በድጋሚ ሲታሰር የሚፈቀድለት ይመስላል። ሌላ ሳታገባ ሳትፈታ ምን ሳትል ድጋሚ ይጠቀልላል። ይሄ የተከለከለ ነው፣ ክልክል ነው፣ ሊጠነቀቅ ይገባል። عن عائشة رضي الله عنها እናታችን አይሻ رضي الله عنها قالت እንዲህ አለች፣ جاءت امرأة رفاعة القرظي إلى النبي صلى الله عليه وسلم። جاءت መጣች፣ امرأة رفاعة የሪፋዓ ባለቤት امرأة رفاعة القرظي የሪፋዓት አልቁረዚ ባለቤት መጣች። ወደ ማን? إلى النبي صلى الله عليه وسلم ወደ ነቢዩ عليه الصلاة والسلام። فقالت ብላም አለች كنت ነበርኩኝ عند رفاعة القرظي ሪፋዓት አልቁረዚ ዘንድ ነበርኩ፣ የእሱ ሚስት ነበርኩኝ ነው። فطلقني ፈታኝ፣ فبت طلاقي ፍቼንም በሶስት አደረገ። فبت ማለት የመጨረሻ ፍቺ ያደረገ ማለት ነው። በስንት? በሶስት መፈታት ማለት ነው። فبت ማለት በቃ ቆረጠው፣ የመጨረሻ አደረገው። فبت طلاقي ፈታኝ። فتزوجت ከዛ ምን አገባው بعده ከሱ በኋላ አብዱራህማን ቢን ዙበይር አብዱራህማን ብን ዙበይርን አገባው አለች። ከዛ وإنما ብቻ ነው አለች። وإنما ማለት ቃሉ ትርጉሙ ብቻ ነው። ምን وإنما معه እሱ ዘንድ ያለው ብቻ ነው። مثل ልክ هدبتي ጫፍ ነው አለች። ምን ثوبي የልብስ ጫፍ ነው አለች። ይሄ እንትን ነው ምንድነው? በቃ እሱ ጋር ያለው የልብስ ጫፍ ነው። ይሄ ብልቱ በጣም በቃ ምንም የማይሰራ ነው አይነት ነገር ነው አለች። ግልጽ ነው አይደል? በቃ ግልጽ ነው። አልጨምረ ከዚህ በላይ ማብራራት አልገባም። ከዚህ በላይ እንዴት ልግለጸው? ፈተበሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ፣ ሳቁ። ወቃለ ብለውም አሉ أتريدين أن ترجعي إلى رفاعة አሏት። أتريدين ትፈልጊያለሽን? أن ترجعي መመለስን إلى رفاعة ወደ ሪፋዓተ መመለስ ትፈልጊያለሽ አላት። ያ የፈታት ባሏ ጋር ማለት ነው። لا በጭራሽ አይሆንም። حتى تذوقي عسيلته የእሱን ማር እስክትቀምሺ እንደዚሁም ويذوق እስኪቀምስ عسيلتك ያንቺን ማር። ግልጽ ነው አይደል? በቃ ግንኙነት ሳታደርጉ መለያየት የሚባል የለም። ይህን ሳታደርጉ ክልክል ነው አላት። የዚህ ጊዜ قالت وأبو بكر እያለች ነው አይሻ ነው የምትለው። قالت እናታችን አይሻ ናት። وأبو بكر عنده አቡበከር እሳቸው ዘንድ ነበር። ማን? ነቢ ስ ሰለም ዘንድ ነው አቡበከር ስዲቅ። وخالد بن سعيد ኻሊድ ብኑ ሰዒድ የሚባለው ደግሞ ሰሓቢ في الباب በር ላይ ነው። ينتظر እየተጠባበቀ أن يؤذن له ለሱ እንዲፈቅዱለት ማለት ነው። እያንኳኳ ነው። ከዛ ይህን እሷም እዛ ነበር የምትጠይቀውና فنادى ተጣራ፣ ድምፁን ከፍ አድርጎ ማለት ነው። يا أبا بكر አንተ አቡበከር ወይ ألا تسمع አሰማም ወይ إلى هذه ወደዚህ ሴትዮ ما تجهر به عند رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እንዴት ድምጿን ከፍ አድርጋ የምትጠይቀውን ጥያቄ አሰማሙ ያሉ ያው አፍረው ነው ማለት። እና ይሄ ሐዲስ እንግዲህ የሚያስተምረን ምንድነው? ቅድም ያልኳችሁን መስፈርት ያስቀመጠ ነው። እናታችን አይሻ ረዲየላሁ ዐንሃ ስታብራራው ስትገልጽ ጃአት ኢምራቱን፣ አንድ ሴት መጣች፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣች። ጃአት ኢምራአቱን ሪፋዓት አልቁረዚ፣ ሪፋዓት አልቁረዚ ሚስት የነበረች፣ እሱ መጀመሪያ አግብቷት ነበረና ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣች። ሻኪየተን ሓላሃ ኢለ ነቢ ሰለላሁ ዐለይሂ ወሰለም፣ ጉዳይዋን ስሞቷን ለማቅረብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣች። ለነቢዩም ዓለይሂ ሰላቱ ወሰላም ፈአኽበረትሁ አና ካነት ዘውጀን ሊረፋዓ፣ የሪፋዓ ባለቤት እንደነበረች ለነቢዩ ተናገረች። ፈበተ ጠላቀሃ፣ እንዲሁ ፍቿንም ደግሞ ቆረጠባት፣ ማለት በሶስት የመጨረሻ ፍቺ ፈታት። በሶስት ፈታት። ወህየ ሳሊሰቱን፣ ሶስተኛ ፍቺ ማለት ነው። ሶስተኛ ፍቺ ልብ በል ያገባ በሶስት ከፈታ በኋላ ወይኔ ተናድጄ ነው ተበሳጭቼ ነው። ሲጀመር ፍቺ የምታመጣው ስትበሳጭ ነው። የዛኔ ግን ዋጥ አድርግ፣ ተቋቋም። ጸብ ከመጣ ከቤት ውጣ፣ እንቅስቃሴ አድርግ እስኪበርድልህ። ከዛ ውጭ ግን በንዴት ሸይጣንም ያጋግለዋል። የሚፈልገው ሸይጣን ፍቺ ነው። የሚፈልገው ሸይጣን ማጋጨት ነው። የዛኔ ከተፈጠረ በኋላ ዋይ ዋይ ማለት አይሰራም። በሶስት ከተፈታች በሶስት አለቀ ነው። ስለዚህ እችኛዋን መታ ለነቢዩ ዓለይሂ ሰላቱ ወሰላም መታ ምን አለች? ፈበተ ጠላቂ፣ ፍቼንም በሶስት አደረገብኝ። ፈተዘወጅቱ ባዕደሁ፣ ከሱ በኋላም ደግሞ አገባው አብዱራህማን ኢብኑ ዙበይር፣ አብዱራህማን ኢብኑ ዙበይር የሚባለውን ሰሐቢይን አገባው አለች። ከዛ በኋላ ይህ ሰሐቢይ ደግሞ ያገባችው እሷ ምንድነው? ፈለም የስተጢ አን የመሰሃ፣ እሷን በቃ ሊጠጋት ማለት ግንኙነት ሊያደርጋት አልቻለም። ግልጽ ነው። ምንድነው ያው ወኢነማ ማዐሁ ሚስሉ ሁድበት ሰውብ ያለ እሱ ጋር ያለው እንደ ልብስ ጫፍ ነው። ይሄ ልብስ ጫፎች ላይ ወይም ደግሞ ጥምጣም ምናምን አይታቸው ጫፍ ላይ ምን ያለ ነው? ዝርክርክ ነገር ያለ ነው አይደለ? በቃ እንደዚህ ነው፣ ደካማ ነው አይነት ነገር ጥያቄ አቀረበች። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ፈተበሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈገግ አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የሰዎችን መብት ያከብራሉ። ሰሃቦች ደግሞ ተመልከቱ የሚያመላክቱ።